እምባዬን ላዛው አልቻልኩም። አባቴን የገደልኩት መሰለኝ። አባዬ የሆነ ነገር ቢሆን እንዴት ነው ጸጸቱን የምችለው? አላውቅም። እማዬ ዝም ብላለች። በግድ ቃል አግኝቼ እማዬ ብላትም መልስ ልትሰጠኝ አልቻለችም። ቀርቢያት ምን ሆኖ ነው አልኳት። እጄን በእጄ በላው። ራሱን እንዳይገል ነበር የያዘውን ሽጉጥ ልቀበለው የታገልኩት፣ ግን ባርቆ መታው። ምናል ፍላጎትሽን መግታት ብትችይ፣ ምናል አባትሽን ባታጪው፣ ትላንት ያገኘሽው ወንድ ዋጋ ከፍሎ ካሳደገሽ አባትሽ ይበልጣል አለችኝ። እማዬ ስላት ቀጣዩን እንዳላወራ አረገችኝ። ዝም በይ ብቻ እንዲተርፍ ጸልይ፣ ይቅር ሳይልሽ ቢያልፍ ላንቺም ጥሩ አይደለም አለችኝ። እሺ ምን ላርግ አልኳት እያለቀስኩ። ጸሎት ጸሎት ብቻ አለችኝ። እማዬ ለምን አትረጅኝም አልኳት። በቃ የሆነ ተአምር እንድትፈጥርልኝ ፈለግኩ። ተረድቼሽ ምን አመጣው? አባትሽን ከዚህ ስቃይ ባዳንኩት። መጠቋቆሚያ ከመሆንስ ተረፍን። ላንቺስ ምን አረኩልሽ? አሁን ተይኝ፣ ወደ መጣሽበት ሂጂ አለችኝ። አባዬን ቀረብ ብዬ እየፈራው እጁን ስሜ ወጣው። ስወጣ ዳግም የማገኘው አልመሰለኝም። ሳግ እየተናነቀኝና እምባዬ እየወረደ ልዑል የሚጠብቀኝ ቦታ ደረስኩ። እሱ ቆሟል። እኔ ግን በፍጥነት መኪና ውስጥ ገብቼ ያፈነኝን ለቅሶ እሪ ብዬ አለቀስኩኝ። ልዑሌ መኪና ውስጥ ቢገባም ሊያባብለኝ አልሞከረም። እስኪወጣልኝ መስኮቶቹን ሁሉ ዘጋግቶ ዝም አለ። በመጨረሻም አቀፈኝና አረጋጋኝ። አባትሽ እንዴት ናቸው አለኝ። ያለበትን ሁኔታ ነገርኩት። ልዑሌ ደስ የሚል ቦታ ይዞኝ ሄደ። ሁሌም እኔን የሚያድስ ቦታ መውሰድን የሚያውቅበት እሱ ነው። የት ነን ስለው ደብረ ዘይት አለኝ። እንዴት ስለው ተኝተሽ ነበር እኮ አለኝ። እሱ ጋር ስሆን መንፈሴ ራሱ ይረጋጋል። እንቅልፍ የሚልጅ ነው። ፊት ለፊታችን የሚታየኝ ሐይቅ ነው። በሰፊው ሐይቅ ውስጥ ዳክዬዎች፣ በጀልባ የሚሄዱ ጥንዶች፣ ደስ የሚል የውሃ ድምፅና ሽታ ብቻ ነፍስን ያረጋጋል፣ መንፈስን ያድሳል። ውስጤ ጭንቀት ቢኖርም ትንሽ ሰላምን አገኘው። ልዑሌ የኔ መደገፊያ። አሁንም ራሴን ዘንበል አድርጌ ትከሻውን ተደግፌ እልፍ ሰዓቶችን ተቀምጠን ቆየን እዛው። ቃል እንኳን ሳንተነፍስ ይጨላልም ጀመር። ልዑሌ እንሂድ መሸ እኮ አልኩት። እዚሁ እናድራለን አትጨነቂ ብሎኝ ከፊት የሚታየው ሌላኛው የሚያምር ቦታ ይዞኝ ሄደ። እሳት ተቀጣጥሎ የተለያየ የሚያምር መብራት ቦታውን አንቆጥቁጦት ጥንድ ጥንድ የሆኑ ሰዎች ተቀምጠው ወይን ይጠጣሉ፣ ምግብ ይበላሉ፣ ይስቃሉ። ልዑሌ አንዱ ጥሩ ቦታ አስቀምጦኝ አስተናጋጇን ጠራት። እራትና ወይን አዞ ክፍላችንንም እንድትይዝልን አደረገ። ጊዜው ጥሩ ባይሆንም ልዑሌ ግን በግድ ቆንጆ እንዲሆንልኝ አደረገ። ከእራቱ በኋላ የኔ ሕይወት አለኝ በስስት እያየኝ። ወይ አባቴ ያልኩት፣ ጥፋተኛ አይደለሽም፣ እኔም ጥፋተኛ አይደለውም፣ ተፋቀረን እንጂ ምን በድለናል አለኝ። አባዬ እኮ ስለው አባትሽ ምንም አይሆንም፣ ነገ ከሁሉም ይሻላል አለኝ። ልዑሌን አመንኩት። እሱ ምንም ቢለኝ ተስፋ ይሰጠኛል። ወይን መጠጣት ባይፈቀድልኝም የዛሬ ቀን ጥሩ ስላልነበር ልዑል ይቅርብሽ ቢለኝም ጠጣው። ምሽቱን ሁሉ ደስ የሚለውን አየር እየወሰድን ተነሱ በማይል ሁኔታ ከሱ ጋር ቁጭ ብለን ከሌሊቱ 7 ሰዓት ሆነ። ሁሉም ጥንድ አንዳንድ እያለ ወጥቶ ነበር። ልዑሌም እኔ እንሂድ እስክለው ነበር የሚጠብቀው። እንቅልፌ ሲመጣ እኛም ሄድንና ክፍላችን ገባን። ድካምና ጭንቀት ያዛለው ሰውነትና አይምሮዬ የልዑልን እቅፍ ከምቹ አልጋ ጋር ሲያገኝ እንቅልፍ ጭልጥ አድርጎ ወሰደኝ። ከእንቅልፌ ስነቃና አልጋውን ስዳስስ ልዑሌ የለም። ብንን ብዬ ሳይ ክፍል ውስጥ አልነበረም። ልዑሌ ብዬ ወደ መታጠቢያው ብሄድም ልዑሌ አልነበረም። ፍርሃት ወረረኝ። መጋረጃው ያለበት ቦታ ላይ በር አለ። በፍጥነት ከፍቼ ስወጣ ልዑሌ ቆሟል። ሳየው ተነፈስኩ፣ ተረጋጋው። መጥቶ አቀፈኝ። ደህና ደርሽ እናቴ አለኝ። ለምን ትተኸኝ እንዲህ ትርቃለህ አልኩት። ሳላስበው ከፋኝ። ተኚ ብዬ እኮ ነው፣ ከአንቺ ወዴት እርቃለሁ የኔ እናት አለኝ። ቀና ብዬ ሳየው ልዑሌ ውበቱ ጨምሯል። የኔ ልቤ መታው፣ አፌ ተሳሰረው ትዝ አለኝ። ቀና ብዬ ሳየው ልዑሌ ውበቱ ጨምሯል። የኔ ልቤ መታው፣ አፌ የተሳሰረው ትዝ አለኝ። ሁሏም ሴት ስታየው እንደምትፈዝ ሳውቅ ፈራው። እንዴት ልሸሽገው? በመሀል ፈገግ አለ። እየገመገምኩት መሆኑን ሲያውቅ አፈርኩና ና እንግባ፣ ቶሎ ወደ አዲስ አበባ እንሂድ፣ አባዬን እንጠይቅ አልኩት። እሺ አለኝና ገባን። ረጅም ሰዓት ቀዝቃዛ ውሃ ውስጥ ቆየውና ልብሴን ለብሼ ወጣን። የነበርንበት ሪዞርት ቆንጆ ቁርስ አዘጋጅተው ነበር። ልዑሌ እያጎረሰኝ ቁርሳችንን በላን። ልዑሌ ከተገናኘንበት ቀን ጀምሮ እኔን የሚንከባከበኝ እንደ ሕፃን ልጅ ነው። በልተን ጠጥተን እንሂድ አለኝና ተነስተን ጉዟችንን ወደ አዲስ አበባ ቀናን። አዲስ አበባ እንደደረስን የሆነ ቦታ ቆምን። የእሱ ቤተሰቦች ደውለው እኔንም አወሩኝ። ንግግራቸው እሱ በተቀበለኝ ልክ እንደተቀበሉኝ የሚያሳይ ነበር። ቶሎ process እንድናደርግና ከእሱ ጋር እንድንሄድ እንደጓጉም ነገሩን። ብቻ መልካም ቤተሰቦች ናቸው። እነሱን አውርተን ስንጨርስ ልዑሌ አሁን ትገቢያለሽ ሆስፒታል አለኝ። በእርግጥ ፈርቻለሁ። ምክንያቱም አባዬ ሲያየኝ የባሰ እንዳይታመም ሰጋው። ግን የግድ ላየው ይገባል። ውሰደኝ ያልኩት ፍርሃቴን ተቋቁሜ። ልዑሌ አድርሶኝ እንደለመደው እዛው ቆመ። ካገኘኝ ጀምሮ ስራውን ይሆን ያለው። ከልዑል ዓይን እስክሰወር ብቻ እንዳልፈራ ሆንኩ። ደረጃውን መውጣት ስጀምር ግን ፍርሃት አቅም አሳጣኝ። እርግዝናው ነው መሰለኝ የሆስፒታሉ ሽታም ሲጨመርበት እንደ ማዞር አለኝ። ደረጃው ላይ ተቀምጬ ራሴን ለማረጋጋት ሞከርኩኝና ያን ደረጃ እንደምንም ጨርሼ መታጠቢያ ቤት ገብቼ ፊቴን ታጠብኩ። ትንሽ ተረጋግቼ አባዬ ወዳለበት ክፍል አቀናው። እነሱ ኮሪደር ጋር ስደርስ ከባድ የሆነ የለቅሶ ድምጾችን ሰማው። መራመድ ቢሳነኝም እንደምንም ስጠጋ አባዬ የተኛበት ክፍል በር ላይ እሪታና ግርግር ነበር። ሽባ ሆኜ እዛው ወደቅኩ። ግን እንደምንም ደመነፍሴን መንፏቀቅ ጀመርኩ።